ሰላም ነው። የያዝከውን ነገር ሁሉ ሰይጣን ማባዛት ሲገባው እያሳነሰ እያሳነሰ እየመታብህ እየመታብህ ሰይጣን ያንተን በረከት እያሳነሰ እያጎደለ መምጣት ከጀመረ 2 ዓመት ሆኗል።
በትክክል። በትክክል። በትክክል።
አሁን ላይ ምን መሆን እንዳለብህ ግራ ገብቶሃል።
እውነት ነው።
ስራ ልቀይር ልተው confused ሆነ ነው ማይክ።
በጣም እየተሰቃየሁት።
ስራክ ላይ ከባድ ችግር አለ።
እውነት ነው።
እግዚአብሔር ለእኔ እያወራኝ ያለው ነገር በገንዘብ የገባውን እርግማን ዛሬ ጌታ ሰብሮታል።
አሜን።
ቀኛችሁ ከፍ አድርጉና እርግማን ተሰበረ በሉ።
አሜን።
ጨምሩለት በጌታ።
አሜን።
ለእኔ እግዚአብሔር ሲያወራኝ ይሄ ባዕድ አምልኮ በእናትህ የዘር ሐረግ ላይ አለ።
በትክክል።
በትክክል አጨብጭበ ለጌታ ክብር ስጥ። ይሄ በእናትህ ዘር ላይ ያለ የባዕድ አምልኮ የሚቆጠር መስዋዕት የሚቀርብለት መንፈስ ነው።
እውነት ነው።
ብዙዎችን ባዶ በማድረግ የሚታወቅ መንፈስ ነው።
በትክክል።
እግዚአብሔር ግን እንደዚህ አለ፣ መንፈሱን ለአንዴና ለመጨረሻ መትቼዋለሁ።
አሜን።
2015 ለአንተ የመከናወን ዓመት ሆኖልሃል።
አሜን። በኢየሱስ ስም።
መተህ ትመሰክራለህ።
አዎ።
ስርዓት ሙያ አለ እጅህ ላይ።
በጣም ስንት ሙያ አለኝ።
ሚስማር መተህ ታውቃለህ?
ምስማር።
መተህ ታውቃለህ?
ልብስ እሰፋለሁ፣ ሹፌር ነኝ።
ሚስማር መቶ የሚያውቅ ማን ነው? አናጺነት የሚሰራ ሰው ማን ነው?
ትምህርት ቤት ሁኜ አናጺነት እየሰራ ነበርኩ።
ይኸው እንግዲህ አናጺነት ማለት ምን መምታት ነው? እንጨትና ሚስማር ግው እንዲህ አይነት ድምፅ ስለሰማሁ ነው። ስለዚህ ይሄ ጓ ጓ አድርገህ ነበር፣ እጅ ይዞ ነበር።
አዎ። አዎ።
ይሄ ሰው ታሪኩ ይቀየር።
አሜን።
እናቱ ዘር ላይ ያለ መንፈስ ከባድ መንፈስ ነው።
እውነት ነው።
ገዳይ።
ቃልቻ መንፈስ ነው።
ገዳይ ገዳይ፣ አበላሽ የሚያበላሽ ጌታ እንደዚህ እያለ ነው፣ ቀድሜ መትቼዋለሁ።
አዎ። ይኸው።
መተህ ትመሰክራለህ።
አዎ።
የማገለግለው ያው እግዚአብሔር ምስክር ለአንተ መስፋት ሆኖልሃል።
አሜን።
ስፋ በሉት፣
አሜን። አሜን።
ብዛ በሉት። ይሄ በህይወቱ ላይ ዛሬ ይፈጸም።
አሜን። አሜን።
ልጆች አሉክ? ልጆች አሉክ?
አዎ፣ አንድ ልጅ አለኝ።
ሚስቴ የት ናት?
የለችም እሷ።
የት ሄደች?
ወደ ውጭ ሀገር ናት።
ልትመጣ ነው?
በእርግጥ ወልዳ ልጁን ለእኔ ሰጥታኝ ነው የሄደች።
እናቱ ዘር ላይ የመጣ መርገም አሁን ይመታ። ወደሚቀጥለው ሳይዘልቅ ነገሩን እያበላሸ ያለ መንፈስ የተዋረደ ይሆን።
አሜን።
እጅህን ስጠኝ፣ ፈትቼሃለሁ። 100 ብር ስጠኝ እስቲ። ይህን 100 ብር ግን እንዳትነካ እሺ። ሚስቴ የት ናት?
ውጭ ናት። ያው ተለያይተናል ከእሷ ጋር።
ስንት ዓመት ሆነ?
5 ዓመት።
አገባች?
እንደዛ ነው።
አሁን እንደዛ ነው አትበል።
አዎ፣ አገብታለች አሉ።
እርግጠኛ ነህ? አሁን ልታገባ ነው አንተ?
አዎ።
ሚስቴ የት አለች?
ይሄ አጠገቤ ናት።
የት አለች? ቆሚ። ሚስቱ ነሽ?
አዎ፣ ነገሮች ገና አልወለድም።
ስንት ልጆች ወለድሽ?
ልንጋባ ሁሉን ጨርሰን እኔና እሱ ተጣላን።
ከእሱ ጋር
ግን ተጣልተን እንደዋወልና church እንሂድ እንባባላለን እና ዛሬ እዚህ ቤት እንሂድ አልኩት።
ልትጋቡ
ደውሎ የ church ሄጃለች ሲለኝ እኔ ከዱከም ነው የምመጣና ከዛ እዛ ባልና ሚስቶች ጋር እንሂድ አልኩት። አንተ ቀደምና ቦታ ይዘህልኝ ጠብቀኝ አልኩት። መጣሁ።
ልታገቢው ልታገቢው?
እግዚአብሔር የተመሰገነ ይሁን። አዎ።
ይህን ሰው ግን የምትችይበት ጸጋ እግዚአብሔር ይስጥሽ። ይህ ሰው በጣም ተናዳጅ ነው።
Yes.
ዝርግፍ ብሎ ነው የሚናገረው።
እውነት ነው።
ስልክ ላይ ሁሉ ያበሳጭሻል።
እውነት ነው።
አቤት ንግግሩ!
በጣም።
በመድኃኒዓለም።
እውነት ነው።
አንተ ሰውዬ ታርፋለህ አታርፍም?
አርፋለሁ።
ምን ነው እየሳቃችሁ ወደ 2015 ግቡ። ሳቅ ከጓዳችሁ አይጥፋ። ያያችሁ ሁሉ ስታለቅሱ ሳይሆን ስስቁ ያገኛችሁ። ደግሞ ምን አግኝቶ ነው ብሎ እነሱ መንደር ጥያቄ ይፈጠር። በጣም የተጎዳሽ ሰው ነሽ።
በጣም።
አሁን ወደዚህ ሰው የተጠጋሽው እግዚአብሔር ፍሬ እንዲሰጥሽ ነው።
Yes.
የምር ከባል ጋር ለመኖር ሳይሆን ግን በቃ ልጅ እድሜ እንዳያልፍብኝ ቶሎ ላግባ በሚል ዘር ለመተካት።
እውነት ነው። ልጅ ስላጣው በፊት ልጅ ማለት ሙቶብኛል።
ይኸው
አንድ ወልጄ ሞተብኝ፣ አንድ የ6 ወር ጭንገፋ አጨናገፈብኝ።
ጸጥ በሉ፣ ጸጥ በሉ።
ወደ ጌታ ሳልመጣ በፊት ባለቤቴ ሞቷል።
አይዞሽ፣ እኔ አሁን አትጋቢ ምናምን አልልሽም።
No፣ አይደለም።
ምን ነው ሮጠሽ መጨረሻ ደግሞ በጣም ቆይ፣ ደግሞ ሮጣ ሄዳ መጨረሻ ላይ ባሌ ሞቷል።
ካለኝ ጌታ ካለኝ አልልም።
ምን ማለቷ? ነፃ ሰው ነኝ። እንደዛ እኮ ነው ያወራችው። ጌታ ሄዳ መጨረሻ point ቷ ላይ መዝጊያዋ በአራት ነጥቧ ይኸው ወልጃለሁ ሞቶብኛል። ገና አሁን እኔ እኮ ጌታ እያወራኝ ወልጃለሁ ሞቶብኛል። ከዛ አለች። ከዛ መጨረሻስ ባሌም ዋናውም የለም ሄዷል ወደ ጌታ። ስለዚህ እኔ ምን ሰው ነኝ? ስለዚህ አሁን ሰው የምትፈልገው ምንድን ነው? አይደለም ምን ልጅ። ውስጥሽ ያለው ረሃብ ባዶነትሽን ስታይ ቶሎ ለማምለጥ ትፈልጊያለሽ። ቶሎ አምልጠሽ ትዳር ዓለም ውስጥ ገብተሽ ቶሎ እግዚአብሔር ፍሬ ቢሰጥሽ ይሄን ነው አሁን ውስጥሽን እያርገበገብ ማለት በቃ ረሃብ የሆነው አብሮ ከመኖርም ይልቅ እግዚአብሔር ፍሬ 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 ልጅ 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 ያለ ባል ልጅ ስለማይወለድ እንጂ የሆነ አየር ላይ ምናምን የሚገኝ ቢሆን ኖሮ ይሄኔ በቃ ወልዳለች።
እውነት ነው።
አሁን ውስጧ እየተንቀለቀለ ያለው እየተራበ ያለው ነገር ልጅ ልጅ። ምክንያቱም ልጅ ምን ሆኖባታል? ሞቶባታል። ሁለት ጊዜ ባዶዋን ናት፣ ብቻዋን ናት። ይሄ ደግሞ አጠገቧ ያለው እጮኛዋ በጣም አስቸጋሪ ሰው አደከማት።
እውነት ነው።
ማድከም ብቻ አይደለም አዛላት።
አዛለኝ። እውነት ነው።
ወዴት ትሂድ? ልጅ ትፈልጋለች። አሁን ከዚህ በኋላ ሌላ ሰው በስመ አብ ወልድ ውይ አልሽ።
እውነት ነው።
ደውለሽ ነገርሽኝ።
አይ በፍጹም።
እንተዋወቃለን። አሁን አንቺንና እሱን በተአምር የማትለያዩበት ሁኔታ ላይ ናቸው ያላችሁ።
እውነት ነው።
አንተ ሰውዬ አታርፍም፣ ታርፋለህ። በጣም አስቸጋሪ ሰው ነው። በጣም ጌታ ምስክሬ። እኔ አሁን ይው ጌታ እኮ ነው። እኔ አሁን አላውቃቸው እያስፈራራሁኝም ምናምን አይደለም። ደግሞ ኃይለኛም እንደሆነ ታውቂያለሽ፣ የማይመችም እንደሆነ ታውቂያለሽ።
ተረዳው ከቀረብኩ እውነት ነው።
በደንብ አድርገሽ በላሽው እንጂ። ስለዚህ አሁን ስለሱ ገና ሳትገቢ እዚህ ደጅ ጨርሰሻል።
እውነት ነው።
ከገባሽ በኋላ የመኖር ጸጋ ደግሞ ይሰጥሻል።
አሜን
አሜን ላለ ጸጋ ይሰጣል።
አሜን። እንደው ጌታ ሆይ ከሱ ነው ካልከኝ ፍሬ ማገኘው ብዬ ጾም ጸሎት ገብቼ ነው 3 ቀን የመጣሁት።
ምን ከሰጠኝ?
ከሱ ፍሬ የምትሰጠኝ ከሆነ አብረም ኑር የምትል ከሆነ ትዕግስት ስጠኝ፣ በቃ እኔ ልለፍ ብዬ ነው የመጣሁት።
ይኸው። ይኸው ስሙ።
ተጣልተን ተለያይተንም እኔ እና እሱ እንደዋወላለን። ከፈለገ ይደውላል፣ ካልፈለገ ይተዋል። ግን አነሳለታለሁ።
ይኸው
ትክክል ነው የእግዚአብሔር አዎ፣ እውነት ነው።
መንፈስ። አንተዋወቅም
እውነት ነው። እኔ በቲቪ ነው ማቅሽ በፍጹም መጥቼም አላውቅም።
እንጂ አንተዋወቅም። እንተዋወቃለን።
አይደለም።
ምናልባት ደውለልኝ እረፍ።
በምንም ታምር።
እናት ላይ ያለ መርገም የማትፈልገውን ነገር እንድትሆን ነው የሚያደርግ። ከሆንክም በኋላ ይቆጫሃል። አንድ ነገር ካደረክም በኋላ የሚሰማ ስሜት አለ።
እውነት ነው።
ስለዚህ እንሸኛቸው ጥሉም እነሱ ጨርሰዋል። ማረጋገጫ ነው ፈልገው የመጡት። ማረጋገጫ እኮ Confirmation።
አዎ እኔ እዛ ትክክል ነው። ማረጋገጫም ነው። ሁለት ደግሞ እሱ አሁን ቅድም እነሱ ስታስታርቂ ውጪ ደስ ብሎኛል።
ማስታረቅ
እኔ ማለት
በመጣችበት አልሽ?
ያው
አባት ሆይ ዘርን ቆጥሮ ታሪክ የሚያበላሽ ማንኛውም መርገም ከህይወቱ ላይ ይሰበር።
አሜን።
በገንዘብ የገባ ህይወቱንና ስራውን ባዶ ሊያደርግ የመጣ የትኛውንም መርገም ከህይወቱ ላይ ዛሬ ሰብሬያለሁ።
አሜን።
መፈታት፣ ነፃ መውጣት፣ መከናወን፣ አብሮ መኖር ለዚህ ይሁንለት።
አሜን። አሜን። አሜን።
ያዝ። ብዙ ተሳድበሃል፣ ደግሞ ትሳደባለህ። ና አፍን ስጠኝ። መርገም ሰብሬያለሁ። የ church ነሽ?
እኔ ዱከም ነው የምኖረው።
Church
Church አልተያዝንም። እዛም እንግዳ ነኝ።
እሱም ዱከም ነው?
አይደለም።
ጎፋ ነኝ።
ጎፋ፣ እዚህ ጎፋ።
ማለት ጎፋ ጋር ነኝ። ጎፋ ነበር። አሁን ወደዚህ ወደ 22 መጥቷል።
Church ቶሎ ለ church አሳውቁና የእግዚአብሔር ፈቃድ አለበት።
እየተነገረን ነው።
አይ አይ ይሁን እንደዚህ እንደዚህ እያለ ባንቺ ይሰራል
ግን እሱ እንደዚህ ብሎኛል እግዚአብሔር ሰው ጌታ።
አጨብጭበ ለጌታ ክብር። እንዲህ እንዲህ ካላ አንዳንድ ጊዜ በጌታ ያላገባችሁ ሰዎች እንደኔ አይነት ሰው ስጠኝ ብላችሁ አትጸልዩ። እናንተ ተናጋሪ ከሆናችሁ ተናጋሪ ሰው ከተሰጠ ቤቱ ቀውጢ ነው የሚሆነው። እና አሁን እሷ ያው እኔ እንዲህ እያለ አስቸገረ። አሁን እንዲህ የሚለው በእሷ እንዲህ ይሆናል። የገባው ካለ አሜን ይበለኝ እንጂ ቀጥ ያለ የሆነ ቆንጆ አይሰጥም። የተወለጋገደ ነው የሚሰጥ። ወይ አንዱ ይወለጋገዳል፣ ወይ አንዱ ደግሞ። ስለዚህ ባንቺ እግዚአብሔር ደግሞ ባንቺ ነው እሱ የሚሰራው። በጣም ታገሹ፣ እውነት ታገሹ።
የሚሆነውና የሚያደርጋቸው ነገሮች ወዶ ስላይደለ አሁን እኔ ግን ምነግራችሁ ማለት 2015 ከመግባቱ በፊት inform አድርጉ ለ church፣ ሰው መሀላችሁ ይግባ እና የምር ነው ምነግራችሁ እና church ቶሎ አሳውቁ፣ እጅ ጭነው ይጸልዩላችሁ። ከዛ አፍጥኑት። ምን ትጠብቃላችሁ? የሞተ ነገር ይዛችሁ አጨብጭባችሁ አትቆዩ በሏችሁ፣ ንገሩ። ነገሩ ሞቷል በሉስ፣ ግቡበት በሉ፣ አትቆዩ በሏቸው። አጨብጭባችሁ ለጌታ ክብር።